ሰላም ሰላም ውድ የአትሮኖስ ቲዩብ ቻናል ተከታታዮች እንዴት ናችሁ? እነሆ ዛሬም በአዲስ መረጃ መጥተናል። ተከታተሉን። በቅድሚያ ግን ለቻናላችን አዲስ የሆናችሁ like and subscribe በማድረግ ቤተሰብ ይሁኑ እንላለን። ባልታበሰ እንባ ባለፈው ክፍል ላይ መሊሳ ሽንት ቤት ውስጥ ከገባች በኋላ ከዊልቸሩ ተነስታ እያለ አርዙ ለትንሽ ይዛት ነበር። በዛሬው ክፍልስ ምን ይከሰት ይሆን? ሰሊም ለሙስጠፋ የሰጠው memory ካያና ካሊል በፒናር አማካኝነት አግኝተው ወስደውታል። ሰሊምስ ምን ያደርግ ይሆን? በዛሬው ክፍል ደግሞ በክፍል 94 ጀነት አርዙ እናቷ እንደሆነች አውቃለች። እንዴት በምን መንገድ እንዳወቀችና ምን እንደምታደርግ ሙሉ ዝርዝሩን እናያለን። ተከታተሉን። ጀነት መሊሳን የምትጠይቅ መስላ አርዙ እናቴ ልትሆን ትችላለች ብላ ስለጠረጠረቻት ለማረጋገጥ ወደነ አርዙ ቤት ሂዳ መሊሳን ከጠየቀቻት በኋላ ከወይዘሮ ሴማ ጋር ሲያወሩ ከቆዩ በኋላ ጀነት ወይዘሮ ሴማን ከመሄዴ በፊት ሽንት ቤት ልጠቀም እችላለሁ ትላታለች። ወይዘሮ ሴማም አዎ ትችያለሽ፣ ሁለተኛው ፎቅ ላይ እንደወጣሽ ወደ ቀኝ ስትታጠፊ ታገኘዋለሽ ብላ ስታመላክታት ጀነት ወደ ሽንት ቤት የሄደች መስላ አርዙ መኝታ ቤት በር ላይ ቆማ ከራሷ ጋር ልግባ አልግባ እያለች ስታመነታ ቆይታ በሩን ከፍታ ገብታ ፊቷ ያገኘችውን የጌጣጌጥ ማስቀመጫ እንደከፈተችው የምትፈልገውን ጌጥ ስታገኝ በድንጋጤ ፈዛ ይሄማ በፍጹም አይሆንም፣ አይሆንም፣ እውነት ይሄ እውነት አይደለም እያለች እያለቀሰች ኮሜዲኖ ላይ ያለውን ዕቃ በሙሉ ጥላው ከቤት ወጥታ እያለቀሰች በሩጫ ስትሄድ ወይዘሮ ሴማ ደንግጣ ጀነት ጀነት ልጄ ምን ተፈጠረ እያለች ስትከተላት በአጋጣሚ እነ አርዙ እየመጡ ስለነበር አርዙ ምን ተፈጠረ ወይዘሮ ሴማ ትላታለች። ወይዘሮ ሴማም እኔም ምን እንደተፈጠረ አልገባኝም፣ ላይኛው ቤት ውስጥ እንዳለች የሆነ ድምፅ ሰማው፣ ምን እንደሆነ አላውቅም። ከዛም ከመቅጽበት ወጥታ እየሮጠች ሄደች። ካሊል ካያ ወደ ተቀመጠበት መጥቶ ወንድሜ ፒናርና ልጇ እየተንቀሳቀሱ ነው፣ ለምን አንለቃቸውም ይለዋል። ካያም ይህ በፍጹም አይሆንም ይለዋል። ካሊልም ልጅቱ እኮ በማታውቀው ነገር እየተሰቃየች ነው ሲለው ካያ እና ለዚህ ነገር እኔ ጥፋተኛ ነኝ? ስማ አሁን በውሳኔ ጣልቃ አትግባ ይለዋል። ካሊልም አሁንማ በውሳኔ ጣልቃ የምገባበት ጊዜ ነው፣ ይቅርታ አድርግልኝና ወንድሜ እባክህ እንልቀቃቸው፣ እነሱን ማሰቃየት ምን ያደርግልናል ይለዋል። ካያም ይኸውልህ ካሊል በእያንዳንዱ ነገር የምታተርፈው ነገር ያስፈልግሃል ሲለው ካሊል እኔ የምሰማውና የማየው ነገር ሁሉ እየተዘበራረቀብኝ ነው ይለዋል። በፍርሃት ይህኔ ካያ ከመቀመጫው ተነስቶ ምንድነው የሰማ? በል ተናገር ተናገር እንጂ ንገረኝ፣ ምንም አላደርግም ሲለው ካሊልም በፍርሃት ውስጥ እንዳለ የሰማሁት አንተ እንደደፈርካት ስታወራ ነው ሲለው ካያ ተናዶ በጥፊ መጥቶ ሽጉጥ ይደቅንበታል። ይህኔ ተደብቆ ሲያይና ሲሰማ የነበረው ሰሊም ተመልሶ ይሄዳል። ጀነት ወደ ቤቷ መጥታ እያለቀሰች በሩን እየደበደበች አያቴ በሩን ክፈችው ክፈችው በሩን ክፈችው ስትል የሚከፍትላት ስታጣ በር ላይ ቁጭ ብላ ስታለቅስ የጎረቤት ሰዎች መጥተው ከቧት ምን ተፈጠረ? ምን ሆነሽ ነው ጀነት ይሏታል። እሷም እንባ እየተናነቃት ተውኝ፣ አትንኩኝ፣ እንዳትቀርቡኝ፣ ከዚህ ሂዱ እያለች ስታለቅስ አንዷ ጎረቤታቸው አያትሽ እዚህ የለችም፣ ምናልባት ገበያው ላይ ትኖራለች ስትላት ጀነት እያለቀሰች ተነስታ ወደ ገበያ እየሄደች ለሰሊም ስትደውልለት ሰሊም ስልኩን እያየ ዝም አለ። የሰማውን ሁሉ እንዴት አድርጎ በምን አይነት መንገድ ለጀነት መናገር እንዳለበት ግራ ስለገባው መሊሳ ስልኳን እየነካካች አልጋ ላይ እንደሆነች ውሃ ልታመጣላት ወደ መኝታ ክፍሏ የገባችውን ሰራተኛ ቤት ውስጥ ማን አለ ትላታለች። ሰራተኛዋም እናትሽ በረንዳ ላይ ናት፣ ወይዘሮ ሴማ ደግሞ ተኝታለች ስትላት መሊሳ እሺ መሄድ ትችያለሽ ብላት ስትወጣላት መሊሳ ካልጋዋ ላይ ዘላ ተነስታ ለረጅም ሰዓት አልጋ ላይ ተቀመጥኩ ትንሽ ዘና ልበል ብላ ሄዳ earphone አንስታ ሙዚቃ ከፍታ አልጋዋ ላይ እየዘለለች እየጨፈረች እያለ አርዙ መታ ክፍሉን ለመክፈት ስትሞክር እምቢ ሲላት መሊሳ መሊሳ ብላ ስትጠራ አልስም አልመልስላት ስትል ደንግጣ ሰራተኛዋን ጠርታ ቶሎ በይ ፍጠኚ ቅያሬ ቁልፍ አምጭልኝ ብላት አመታላት። በሩን ከፍተውት ሲገቡ መሊሳ ካልጋው ላይ ወርዳ ወለሉ ላይ እየዘለለች ስታገኛት ተናዳ በጥፊ መታቻትና በራስሽ እፈሪ እሺ በራስሽ እፈሪ መሊሳ ትላታለች። ጀነት በአትክልት ገበያው መሃል አያቴ አያቴ እያለች ስትፈልጋት ቆይታ ስታገኛት ሙቃዴስ ደንግጣ ምን ሆነሽ ነው ልጄ ትላታለች። ጀነትም አያቴ ስትላት ሙቃዴስ አቤት ልጄ አውሪኝ ትላታለች። ጀነትም በተንተባተብ አንደበት ወይዘሮ አርዙ የኔ እናት ናት ብላ ያገኘችውን ጌጥ ስታሳያት ሙቃዴስ ደንግጣ በፌስታል በሁለት እጇ የያዘችውን አትክልት ስትጥለው ጀነት እሷ የኔ እውነተኛ እናት ናት ብላ ትጠይቃታለች። ሙቃዴስም አዎ ልጄ አርዙ ያንቺ ትክክለኛ እናት ናት ትላታለች። ይህኔ ጀነት እማዬ እያለች ተንበርክካ ታለቅሳለች። ውድ ተመልካቾቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበር። በቀጣይ እስከምንገናኝ ድረስ ሰላም ቆዩልን።